ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ ፈጣሪ ይመስገን። በያላችሁበት ሰላምና ፍቅር ለእናንተ ይሁንላችሁ እንላለን። በዛሬ ቆይታችን በጣም የሚገርም ወሳኝ ሀሳብ አደርሳችኋለሁ። ያም ሀሳብ አንድን ሰው በጣም ስለ እሱ ስናስብ፣ ስንጨነቅ፣ ስንብሰለሰል ምን ማድረግ አለብን? በተለይ ያ ሰው የማይሆነንና ብዙ መጥፎ ባህሪዎች ካሉት እንዴት አድርገን ነው ስለዛ ሰው ማሰብ የምናቆመው ወይም ያንን ሰው መርሳት የምንችለው፣ ከልባችን ከጭንቅላታችን ማውጣት የምንችለው የሚለው ላይ የሚገራርም ሀሳብ ሰጣችኋለሁ። እንግዲህ እናንተም ከተመቻችሁ ከስር comment ጻፉልን። ሌሎች የእናንተን ሀሳብ ምክር የሚፈልጉ ሰዎች ደግሞ ካሉ ከስር ሀሳባቸውን እያነበባችሁ አጽናኗቸው፣ ምከሯቸው ብለን እናስባለን። እንግዲህ ወደ ዋናው ሀሳብ በተለይ ምን ማድረግ አለብሽ የሚለውን ነገር ከማቅረብ በፊት የወንዶችን ባህሪ ልንገራችሁ። እህቶቻቸው ወደው አይደለም ስለዛ ሰው በጣም የሚያስቡት የሚጨነቁት። በተለይም ደግሞ አንድ ወንድ እጅግ በጣም መጥፎ መሆኑን እያወቅን ወይም ደግሞ የሆነ ነገሩ ቆንጆ ሆኖ የሆነ ነገሩ ደግሞ የሚደብር፣ አንቺ የማትፈልጊው፣ እንደዛ እያደረገ መቀጠል የማትቺ በፍቅርም በትዳርም መሆኑ ሲገባሽ የበለጠ እንደዚህ አይነት ጭንቀት ውስጥ ትገቢያለሽ። አሜን ብለሽ መቀበልና ከዛ ነገር ጋር ከሱ መጥፎ ባህሪ ጋር መኖር ሲከብድሽ እነዚህን ነገሮች እያሰብሽ ወደ መለያየትም አብሮም ወደ መሆንም ሁለት አጣብቂኝ የሆኑ ሀሳቦች ትገቢያለሽ። በተለይም በፊት በጣም የሚደውልልሽ ከሆነ፣ በቀን 100 ጊዜ የሚደውልልሽ ከሆነ፣ text በጣም ሳያቋርጥ የሚጽፍልሽ ከሆነ፣ ቦታ የሚሰጥሽ ከሆነ፣ ያንን ነገር ዛሬ ላይ ትቶ የማያደርግ፣ የራሷ ጉዳይ ብደውልም text አደረግኩም አላደረግኩም፣ even text ቢያደርግልሽ እንኳን ዝም ብሎ ችላ ያለ text የሚያደርግልሽ ከሆነ በጣም ሊያበሳጭሽ ይችላል። ከዚህ በተጨማሪ እንዳታለለሽም ደግሞ ሊገባሽ ይችላል። በተለይም በፊት ዋሽቶ አስመስሎ አንቺን በእጁ ካስገባ በኋላ ዛሬ ላይ እነዛን ነገሮች ችላ ማለቱ እንዳታለለሽና ውሸት እንደዋሸሽ ሲገባሽ በጣም ውስጥሽ ሊበሳጭና ሊናደድ ይችላል። ከዚህ በተጨማሪ ዛሬ ላይ የራሷ ጉዳይ የሚል ከሆነ፣ ከፋትም አልከፋትም፣ ተናደደችም አልተናደደችም፣ ስለ እኔ አሰበችም አላሰበችም ብሎ ጣጣ የማይሰጠው ከሆነ፣ ሌላ ህይወት የጀመረ ከሆነ ወይም ሌላ ህይወትም ደግሞ ለመጀመር ጥረት የሚያደርግ ከሆነ፣ ሴት የሚቀያየር ከሆነ፣ የሚሞዳሞድ ከሆነ፣ በማህበራዊ ሚዲያ በፌስቡክ፣ በቴሌግራም አንቺ እየገባሽ አንቺ live እያየሽው ከአንቺ ጋር ለማውራት አይፈልግም። ነገር ግን ከሌሎች ሰዎች ጋር የሚያወራ ከሆነ በጣም ሊያበሳጭሽ ውስጥሽን ሊያምሽ ይችላል። የሆንሽለትን ወይም ደግሞ ለእሱ የከፈልሽለትን መስዋዕትነት ያደረግሽለትን ነገር በሙላ አፈር ያበላው ከሆነ፣ የረሳ የካደሽ ከሆነ በጣም ያምሻል። በተለይ ለእሱ ብለሽ የከፈልሽው መስዋዕትነት፣ ድንግልናሽን ሰጥተሽ ሊሆን ይችላል። ለእሱ ብለሽ ከቤተሰብሽ ጋር ተጣልተሽ ሊሆን ይችላል። ገንዘብሽን፣ ሀብት፣ እድሜሽን ሁላ ብዙ ሰው አንቺን እየፈለገሽ ለእሱ ያን ሁላ አድርገሽለት ዛሬ ላይ ምንም እንዳላደረግሽለት ሰው ችላ የሚልሽ ከሆነ ወይም ደግሞ ጭራሹኑ የራስሽ ጉዳይ ብሎ የሚተውሽ ከሆነ፣ ደግሞ እንደዚህ እያደረገ ሲሄድ ይብለጥ እየወደድሽው እያፈቀርሽው ልትሄጂ ትችያለሽ። በተለይም በጣም እየሸሸሽ በሄደ ቁጥር የእሱ ትዝታ የእሱ መልካም ነገሮች በሙላ አይምሮሽ ላይ ይመጡና ዛሬ ላይ ያደረገው መጥፎ ነገርን ደግሞ መቋቋም ያቅትሽና የብለጥ ልትቀርቢው ትችያለሽ። ብዙዎቻችን ችግራችን ምንድን ነው? በእጃችን ያለውን ሳይሆን ያጣነውን ነገር ናፋቂዎች ነን። የሚጎዳንን የማይጠቅመንን ነገር ናፋቂዎች ነን። በዚህ ምክንያት የበለጠ ስሜትሽ እልህ ውስጥ ሊገባ ይችላል። ከዚህ በተጨማሪ ተጠቅሞብሽ የተወሽ ከሆነ፣ ልክ እንደ ሸኮራ መጠጥ አድርጎ ተጠቅሞብሽ ሰውነትሽንም ጭንቅላትሽንም ተጠቅሞ ከዛ በኋላ ወደ ሌላ ሴት ሄዶ ከሆነ በጣም ስሜትሽን ሊጎዳሽ ይችላል። ትላንት ይለማመጥሽ የነበረ ሰው ዛሬ ላይ እንደወደድሽው እንዳፈቀርሽው ሲያውቅ ችላ ያለሽ ከሆነ፣ በመጀመሪያ ላይ እሱ ለአንቺ የነበረው ስሜት የፍቅርና የመውደድ ስሜት አንቺ ጋር አልነበረም። ነገር ግን በኋላ እያየሽው ስትሄጂ ምናልባት በጓደኞችሽ ግፊት ሊሆን ይችላል፣ በራስሽም ሊሆን ይችላል። እየወደድሽው ሄደሽ በኋላ ላይ ማፍቀረሽው ከሆነ፣ ነገር ግን እንደ ወደድሽው እንዳፈቀርሽው ሲያውቅ የኮራብሽ ከሆነ፣ የትም አትሄድም የኔው ናት ተመልሳ ትመጣለች ብሎ የሚያስብ ከሆነ በጣም ሊያበሳጭሽ ይችላል። ከዚህ በተጨማሪ አቋም የሌለውም ደግሞ ሊሆን ይችላል። አንዴ ይመጣል፣ የሆነ ነገር ሲፈልግ በጣም ፍቅር ሆኖ ይመጣል። ከዛ ደግሞ ያን ነገር ካገኘ በኋላ ደግሞ እንደገና ደግሞ መጥፎ ይሆንብሻል። እንደዚህ አይነት አቋሙ የሚቀያየር ከሆነ፣ በአቋሙ የማይጸናም ከሆነ ውስጥሽን ሊጎዳሽ ይችላል። ብዙ ነገሮችን በተለይ ለሴት ልጅ ወሳኝ ነው ትዳር፣ ቀለበት፣ ነገሮችን ማሻሻል፣ ከቤተሰብ ጋር መተዋወቅ፣ የራሳችሁን ቤት ትዳር መገንባት ሊያስፈልጋችሁ ይችላል። እሱን ነገር ዛሬ ነገ የሚልሽ ከሆነ፣ ሽማግሌ ላክ ስትዩ እንደዚህ ሆኜ በእንደዚህ ጊዜ ከዚህ ዓመት በኋላ የሚልሽ ከሆነ፣ ምክንያቶች የሚያበዛ ከሆነ፣ ልታገኚው ስትፈልጊ ከዚህ ቀደም በካፌ ሊሆን ይችላል፣ የተለያዩ መዝናኛ ቦታዎች ሊያገኝሽ በጣም አጨናንቆ አስጨንቆ ያገኝሻል። ዛሬ ላይ ግን ላግኝ ስትዩ በጣም busy ነኝ፣ ስራ በዛብኝ፣ አልተመቸኝም ብሎ ብዙ ምክንያቶች እየሰጠሽ የሚቀር ከሆነ፣ ቀጥሮሽም ደግሞ በይሉኝታ የሚቀር ከሆነ፣ የሚያረፍድ ከሆነ፣ የሚያስቆምሽ ከሆነ፣ ከዚህ በተጨማሪም አግኝቶሽም ደግሞ ትንሽ ደቂቃም መቆየት የማይፈልግ ከሆነ በጣም ውስጥሽን ሊጎዳሽ ይችላል። አንቺን ማናገር በሰው ፊት በተለይ በጓደኞቹ በተሰበሰቡበት ዘመዶቹ ባሉበት ቦታ የሚሳቀቅ ከሆነ፣ የሚያፍርብሽ ከሆነ በጣም ስሜትሽን ሊነካሽ ይችላል። ስለሱ ማሰብ ላታቆሚ ትችያለሽ። እንግዲህ ለምን ታስቢያለሽ አይደለም፣ ነገር ግን እንደዚህ የሚያደርግን ወንድ ከጭንቅላትሽም ከልብሽም እንዲወጣ ብዙ ነገሮችን ማድረግ ትችያለሽ፣ ይቻላልም። ከህመም ለመውጣት ደግሞ ዛሬ ላይ ብዙ ጥረት እያደረግሽ ሊሆን ይችላል። ነገር ግን ሙሉ በሙሉ ከዛ ህመም ያልዳንሽም ሊሆን ይችላል። ነገር ግን ወደፊት ትድኛለሽ ብዬ አስባለሁ። ወደዚህ ወንድ ሀሳብሽ የሚሄድ ከሆነ፣ ስለ እሱ የምታስቢ ከሆነ፣ በተለይም ደግሞ ያሳለፍሽው ጥሩ ነገሮች ትዝ የሚሉሽ፣ የሄዳችሁበት ቦታ ትዝ የሚሉሽ፣ እሱ ጋር ሆነሽ የለበሻችሁን ልብስ ስታይ፣ ስልክሽን ስታይ፣ ማህበራዊ ሚዲያ ላይ ስትገቢ፣ ብዙ ነገሮች የፍቅር ታሪክ ፊልምም ስታይ ያ ነገር ትዝ የሚልሽ ከሆነ በጣም አደገኛ ነገር ነው። ከሌላ ሆኖ ወይም ደግሞ ከሌላ ሴት ጋር ሆኖ ሲዝናና ከአንቺ ጋር ያደረገውን ነገር በሞላ ከሌላ ሴት ጋር ሲያደርግ በአይምሮ የሚታይሽ ከሆነ በጣም አደገኛ ነው። ወደ እብደትም ሊያመራ ይችላል። ከሱ የምትወጂው ወይም ደግሞ ማጣት የማትፈልጊው ነገሮችም ሊኖሩ ይችላሉ። ብዙ ነገሮች ቁመናው ደስ ሊልሽ ይችላል። አለባበሱ ደስ ሊልሽ ይችላል። ወይም አነጋገሩ፣ ብቻ ከሱ ያንን ነገር ማጣት ላትፈልጊ ትችያለሽ። ያ ነገር ሊማርክሽ ይችላል። ስለዚህ ያንን ነገር ሌላ ሴት ጋር ሆኖ ሲያደርገው ማየት በጣም ሊያምሽ ይችላል። በተለይ ሴቶች የመጀመሪያ ወንድ ከሆነ ያ ሰው የድንግልናችሁን የወሰደው፣ ብዙ ያላያችሁትና ያልተማራችሁትን ነገር ያሳያችሁ ወንድ ከሆነ በቀላሉ ያ ነገር እንደው በአንድ በሁለት ቀን ይወጣል ማለት አይደለም። ትንሽ ጊዜም ቢሆን ፈጅቶ መቀየር ይቻላል። ያንን ሀሳብ መተካት ትችያለሽ። በተለይ ያ ሰው እንደማይሆን ከገባሽ ማለት ነው። ስለዚህ ማድረግ ያለባችሁን ነገሮች አንድ በአንድ ልንገራችሁ። የመጀመሪያው ግንኙነት ማቋረጥ ነው። በተለይ ስልክ ከእሱ ጋር ያለውን ስልክ ስትደዋወይ የነበረበትን text፣ በአካልም ስትገናኝ የነበረውን በሙላ ያለውን ግንኙነት ማቋረጥ ከባድ ነው ይሄንን ማድረግ። ነገር ግን መዳንና ከእንደዚህ አይነት ስሜት መውጣት ከፈለግሽ ይሄንን ማድረግ በጣም ወሳኝ ነገር ነው። ስለዚህ ይሄንን ማድረግ ግዴታ ነው። ስለዚህ አቁሚ። በተለይ ለእሱ መደወል፣ text ማድረግ፣ በአካል መገናኘት ከእሱ ጋር ማቆም፣ ከእሱ ጋር በ FB፣ ቴሌግራም እና ሌሎች ማህበራዊ ሚዲያዎች ላይ አለመገናኘት፣ ከቻልሽ block ማድረግ፣ ስልኩን block list ውስጥ ማስገባት መቻል። ከዛ በኋላ በቃ ካልፈለግሽኝም መሄድ ፈልገሽ ነበር ካለሽ እና ጓደኛ እንሁን ካለሽ ከእሱ ጋር በተአምር ጓደኛ መሆን የለብሽም። በቃ አያስፈልግም ይህ ሰው። ከዚህ በተጨማሪ በአካል ካገኘሽ ምናልባት መንገድ ላይ ስትሄጂ በግድ አቁሞ ያው ከዚህ ፊት ስትቀራረቡ ስለነበረ ሊያስገድድሽ ይችላል። ግን ሲያገኝሽ ሰላም ብለሽ ትሁት ሆነሽ ማለፍ ነው እንጂ ከእሱ ጋር ወሬ ቆመሽ ማውራት የለብሽም። ከዛ እያወራሽው ስትሄጂ ብዙ ነገሮችን ከአንቺ ሲገባው መልስ ሊመልስሽ ይችላል። ወይም ነገሩ ወደ አንቺ ለጥፎብሽ መጥፎ ስሜት እንዲሰማሽ በኋላ ሊያደርግ ይችላል። ስለዚህ ውስጥሽ ያለውን ምሬትም መጥፎ ነገርም ማሳወቅ የለብሽም። በቃ ዝም ብለሽ ትሁት ሆነሽ መሄድ ማለት ነው። ሁለተኛ ላይ ሀሳብ ሲመጣብሽ ስለሱ ማስቀየስ ነው ትልቁ ነገር። አታስቢውም አይደለም። እሱን ለመርሳት በጣም አትጨነቂ። የብዙዎቻችን ችግር ምንድን ነው? ራሳችንን እንወቅሳለን። ለምን እናስበዋለን ብለን ራሳችንን እናስጨንቃለን። ስለዚህ ይሄ ትክክል አይደለም። እሱን ላለማሰብ መታገልም የለብሽም። በታገልሽ ቁጥር የበለጠ እያሰብሽው ነው የምትሄጂው። ስለዚህ ራስሽን ከምትወቅሺ እሱን በማሰብሽ ማለት ነው ሀሳብሽን ወደ ሌላ ነገር ማድረግ ትችያለሽ። ለምሳሌ እሱ ትዝ ሲልሽ ሌላ ለአንቺ ፍቅር ያለው ወይም ደግሞ ከአንቺ ጋር በጓደኝነትም በጥሩነትም የሚቀራረብ ሰው ጋር መደወል፣ ከእሱ ጋር ማውራት፣ ያንን ሰው ደግሞ ጥሩ ስሜትም ለሱ ካለሽ ከእሱ ጋር ስለ ወደፊት ነገራችሁ ማውራት ትችያለሽ። አይምሮሽን መዝጋት የለብሽም። አይምሮ ባዶ ሲሆን ሰይጣን ይገባበታል ይባላል። ስለዚህ አይምሮሽን ከምትዘጊው በአይምሮሽ ውስጥ ያ ሀሳብ ሲመጣብሽ ያንን ሀሳብ በሌላ ነገር መተካትና ሌላ ነገር እንድታስቢ ማድረግ በጣም ወሳኝ ነገር ነው። ውስጥሽ ድብት ወይም ጭንቅ ሲልሽ ለ90 ሰከንድ ወደ ውስጥ በጣም ትንፋሽ መተንፈስና ውስጥ የታመቀውን ነገር ማውጣትም ያስፈልጋል። ወደ ሌላ ሀሳብ ባህር ውስጥ መግባትም ደስ ይላል። አንዳንዴ እንደዚህ አይነት ሀሳቦች ሲመጡብን ራሳችንን ለምሳሌ በመንፈሳዊ ቦታ አካባቢ ስንዘምር ወይም ደግሞ ዘፈን የምትወጂ ከሆነ ስትዘፍኚ፣ ስትዋኚ፣ የሆነ ሀገር ስትሄጂ፣ የሆነ ስራ ስትሄጂ በአይምሮሽ እየሳልሽ በሌላ ሀሳብ ውስጥ ራስሽን ማቆየት በጣም ደስ የሚል ነገር ነው። ለምን እንዲህ ሆነ ብለሽም ደግሞ አትጨነቂ። በነገራችን ላይ እችን point በደንብ ይዋት። ብዙዎቻችን በሌሎች ስንተው፣ በሌሎች ስንገፋ ለምንድን ነው ያ ሰው የተወን ብለን እንጨነቃለን። ጸባዬ መጥፎ ስለሆነ ነው፣ አካላዊ ነገሬ ስለሚያስጠላ ነው፣ ቀጭን ስለሆንኩ ነው ወይ ፊቴ ሰውነቴ ላይ የሚደብር ነገር ስላለ ነው ብለን እንጨነቃለን። ያንን ነገር ለማወቅ አትጣሪ። ለምን እንደተወሽ፣ ለምን እንደተለያያችሁ ለማወቅ ጥረት አታድርጊ። ምክንያቱን ለማወቅ አትፈልጊ፣ አትጓጉ። ይህን ነገር ባደረግሽ ቁጥር ለምንድን ነው እንደዛ ያደረገው እሱ ብለሽ ባወቅሽ ወይም ደግሞ በፈለግሽ ቁጥር ከቁጥጥር ውጭ ነገሮች እንዲሆኑ ይደረጋል። ተመልሰሽ ወደ እሱ ትሄጂና የበለጠ የምትጎጅበት ጊዜ ይመጣል። ስለዚህ የእሱን ምክንያት እሱ ለምን ይህን አደረገ የሚለውን ከማብራራት መቆጠብ አለብሽ፣ ወይም አስፈላጊ አይደለም። እንደዚህ አይነት ሀሳቦች ወደ አእምሮሽ ሲመጡ ለራስሽ እንደዚህ ማለት ትችያለሽ። ለምን እንዲህ እንዳደረገ አላውቅም፣ ግን ስለ ምክንያቱ ማወቅ አልፈልግም። ለምን እንደዚህ እንዳደረገ በቃ ሄዷል፣ መንገዱን ጨርቅ ያርግለት ብለሽ ነው ማሰብ ያለብሽ እንጂ ራስሽን ማስጨነቅ የለብሽም። ሶስተኛ ትልቅ ማድረግ ያለብሽ ነገር የተለያዩ ነገሮችን ማድረግ ነው። ከቻልሽ ጉዞ፣ ጉብኝት ማድረግ፣ የድሮ ጓደኞችሽን ማግኘት፣ ቤተሰብሽን መጠየቅ፣ ዘመድ መጠየቅ ማድረግ ትችያለሽ። ቤት ውስጥ ብቻሽን ሆነሽ ከምትቀመጪ ይህንን በማድረግ busy ራስሽን ማድረግ ትችያለሽ። ከሌላ ወንድ ጋር ደግሞ በተለይ በጣም የሚወድሽ የሚያፈቅርሽ ወንድ ካለ ከእሱ ጋር ፍቅር መጀመር ኦንላይንም ይችላል፣ በአካልም የተገናኘሽ መነጋገር ትችያለሽ። ግን እዚህ ጋር ጥንቃቄ ማድረግ ያለብን ነገር አዲስ የጠበሽ ወንድ ሆነሽ ነገር ግን ከእሱ ጋር እያሳለፍሽ ያ ሰው ደግሞ እንደገና ሰውነትሽ መመለሱን ሲያይ፣ confidence ሽን ሲያይ የተወሽ ወንድ እንደገና መጥቶ ሲጀነጅንሽ ሲለማመጥሽ ይሄኛውን ወንድ ጥለሽ መሄድ ይሄ በጣም አደገኛ ነገር ነው፣ በፈጣሪም ያስጠይቃል። ካልፈለግሽው አዲሱን ወንድ አልፈልግም ብለሽ ማቆም ያለብሽ እንጂ አስጀመረሽ ያኛው ደግሞ ተመልሶ ሲመጣ ወደዛ መሄድ ይሄ በፈጣሪ የሚያስጠይቃል፣ አደገኛ ነገር ነው። ለአንቺም ለሕይወትሽም አይጠቅምሽም። ስለዚህ አዲስ ነገር መልመድ ትችያለሽ። ትምህርት ቤት መግባት፣ ስራ መስራት፣ ሀገር መቀየር። አንዳንድ እህቶቻችን እንደውም ውጭ ሀገር ድረስ የምትሄዱ አላችሁ ያንን ሰው ለመርሳት እና እነዚህ ነገሮች ማድረግ ይቻላል። ከመጥፎ ሰዎች መራቅ፣ ዝቅ ዝቅ ከሚያደርጉሽ ስሜትሽን ከሚጎዱሽ ሰዎች መራቅ ትችያለሽ። አራተኛ ትልቅ ማድረግ ያለብን መጥፎ ሀሳቦችን ማራቅ ነው። ሀሳቦች ይመጣሉ ወደ ጭንቅላታችን፣ ነገር ግን እውነቱን መለየት፣ የድሮ የፍቅር ሁኔታሽን እያሰብሽ ዛሬ ላይ ወይም ነገ ላይ ከእንደዚህ አይነት ስሜት እወጣለሁ ማለት ዘበት ነው። የተለያያችሁበት መጥፎ ሁኔታዎች ስላሉ ነው። ከእሱ ጋር ዛሬ ላይ ያልሆንሽው በቃ መጥፎ ነገሮች ስላሉ ነው። ፍቅርም ቢኖራችሁ እሱ መልካም ጸባይም ጥሩ ነገርም ቢኖረው ግን አንድ ላይ መኖር ስለማትችሉ ነው። ስለዚህ የአንቺ ሀሳብ እውነት አለመሆኑን እመኚ። ለአንቺ የተሰማሽ ነገር በሙላ እውነት አይደለም። የሰማሽው ወይም ያየሽው ሁላ ነገር እውነት አይደለም። ከሰዎች የሰማሽው ነገር በሙላ እውነት አይደለም። ስለዚህ ወደ እውነታው መመለስ ያስፈልጋል። ለምሳሌ አንዳንድ እህቶቻችን ማሰብ የለባችሁም ከሱ ሌላ አሪፍ ምርጥ ወንድ አላገኝም ብላችሁ ማሰብ የለባችሁም። ወይም እንደዚህ ብለሽ ለራስሽ አትንገሪ። ስለዚህ ከሱ የተሻሉ ምርጥ ወንዶች እንዲያውም ሊኖሩ ይችላሉ። እንዲህ ተሰምቶኛል ብለሽ ነገር ግን ችግር የለውም ነገሮች እየተስተካከሉ ሲሄዱ ሁሉም ነገር አሪፍ ይሆናል። የሚሰማኝ ነገር በሙሉ እውነት አይደለም፣ እኔ ጋር ያለው ነገር በሙሉ እውነት አይደለም ብለሽ ማሰብ መቻል አለብሽ። ስለዚህ መጥፎ ሀሳቦችን ተፋለሚያቸው። ዝም ብለሽ አሜን ብለሽ አትቀመጪ። ስለ ራስሽ መጥፎ ሊሰማሽ ይችላል። ቆንጆ ስላልሆንኩ ነው፣ ችሎታ ስለሌለኝ ነው ምናምን እያልሽ ለራስሽ መጥፎ ስሜት አይሰማሽ። ይህ እውነት አይደለም። አንቺ ምርጥ ሴት ነሽ። አልታይ ብሎሽ ነው እንጂ ሌላ ምርጥ ወንዶች ደግሞ በዙሪያዎች እኮ አሉ፣ ስላላየሽ ነው እንጂ። እንደገና ማፍቀር ትችያለሽ። እንደገና በፍቅር ውስጥ መግባት ትችያለሽ። ፍቅር አንዴ ብቻ አይደለም። እንደውም አንድ አባባል አለ፣ ፍቅርና ድንኳን በየቦታው ይተከላል ይባላል። ስለዚህ ሌላም ፍቅር ከዚህ በተሻለ ማግኘት ትችያለሽ። እንዲያውም በጥሩ በእውቀት ላይ በተመሰረተ ላይ የተመሰረተ ፍቅር ማግኘት ትችያለሽ። ፍቅር ይቅር ለማለት ደግሞ መሞከር መቻል አለብሽ። ያ ሰው ጎድቶሽ እንዳልነበረ አድርጎ ልብሽን ሰባብሮት 1 ሚሊዮን ጊዜ ሄዶ ሊሆን ይችላል። በጣም ምሬት ውስጥና ከባድ የሆነ ህመም ሰጥቶሽ ሊሄድ ይችላል። ነገር ግን ይቅር በይው።
እስከ መቼ ነው ያንን መርዝ በልብሽ አዝለሽ የምትሄጂው? ስለዚህ ለእሱ ጥሩ ተመኝለት። ይኸው እሱ ደግሞ ከሌላ ሴት ጋር ሆኖ ያንቺን ጥሩነትና ከዚህ በኋላ ግን ቢመጣ መቀበል የለብሽም። ሁሉም የሰራውን ነው የሚያጭደው። ጥሩ ተመኝለት፣ ጥሩ ነገር እንዲያገኝ የዛኔ ጥሩ ይሆናል ማለት ነው። እና ክፉ ነገር እንዲደርስበት፣ መጥፎ ነገር እንዲደርስበት እየተመኘሽ መሄድ የበለጠ እንድታስብ ያደርግሻል ማለት ነው። ራስሽን አትውቀሺ። ያንቺ ጥፋት አይደለም እንደዚህ መሆኑ። ያለፈ ነገር አልፏል። የፈሰሰ ውሃ አይታፈስም። በእኔ ጥፋት ነው የተለያየ ነው ወይም እንደዚህ ሆነን ብለሽ ራስሽንም አትውቀሺ። ሁሉም ነገር አልቋል። በቃ ሁሉም ነገር አብቅቶለታል። ስለዚህ ያንን ጥፋት እሱ ይስራው፣ አንቺም ስሪው፣ ማንም ማንም ይስራው፣ አሁን ላይ ማሰቡና ስለዛ ነገር መተከዙ ጥሩ አይደለም ብዬ አስባለሁ። ዛሬ ባለሽና ወደፊት ማድረግ በምትፈልጊው ነገር ላይ ትኩረት አድርጊ። ዛሬ እጅሽ ላይ ብዙ ነገሮች አሉ፣ እነዛን ተመልከቺ። ነገ ደግሞ ምንድን ነው የምትፈልጊው የሚለውን ነገር ለማሳካት ጥረት አድርጊ ነው የምላችሁ እህቶቻችን። እስቲ ሀሳቡ ጠቃሚ ነው ብላችሁ ካሰባችሁ share like አድርጉት። ስላዳመጣችሁ እናመሰግናለን። መልካም ጊዜ።